አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምናላችሁ። የህዳር 23 2013 የሰዓቱን መረጃዎች ወደ እናንተ የማደርስ ይሆናል። ለሰዓቱ ከያዝንላችሁ መረጃዎች መካከል ህዝቡ ወደ አደባባይ ግልብጥ ብሎ ወጥቷል። ወደ አደባባይ የወጣበትም ምክንያት የድጋፍ ሰልፍ ለማካሄድ እንደሆነ ነው የተሰማው። በዝርዝር የምንመለከተው ይሆናል። በሌላ መረጃችን በዛሬው ዕለት በአዲስ አበባ ከተማ ቦምብ ፈንድቶ አንድ ሰው ላይ ቀላል ጉዳት ማድረሱ ተሰምቷል። ይህንንም መረጃ ወደ እናንተ የማደርሰው ይሆናል። በሌላ መረጃችን የምንመለከተው በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ኤዳዲ በተባለ ቀበሌ በአካባቢው የሚንቀሳቀሱ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በዛሬው ዕለት ተኩስ ከፍተዋል። በዚሁ ተኩስ የደረሰውን ጉዳትና ዝርዝር መረጃዎችን የማካፍላችሁ ይሆናል። ከዚሁ ጋር በተያያዘ እንዲሁም በዚሁ በመተከል ዞን 43 የሚሆኑ የህወሓት የጁንታው ርዝራዦች በሰላም ለመንግስት እጅ መስጠታቸውም ተሰምቷል። ስለነዚህም ቡድኖች በሰፊው የምንመለከት ይሆናል። በሌላ መረጃችን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የ2013ን ምርጫ በማስመልከት ውይይት እያካሄዱ ይገኛሉ። በውይይቱም እንግዲህ በርካታ ጥያቄዎች ተንስተዋል። እነዚህም ምንድናቸው ጥያቄዎች የተነሱት በምን ጉዳይ ነው የሚለውንም በዝርዝር የምናየው ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ እየጠየቅኩኝ ለወሎ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጠይቃለን። በቅድሚያም የምንመለከተው መረጃችን የሚሆነው በዛሬው ዕለት በአዲስ አበባ ከተማ ስለፈነዳው ቦምብ ፍንዳታ ይሆናል። ዛሬ ማለዳ ከጧቱ 1 ሰዓት ተኩል ላይ በቦሌ ክፍለ ከተማ ልዩ ቦታው ጊዮርጊስ አደባባይ ተብሎ በሚጠራው አካባቢ በሚገኝ አንድ የቆሻሻ መጣያ ገንዳ ውስጥ ተጥሎ የተገኘ ቦምብ ፈንድቶ አንድ ሰው ላይ ቀላል ጉዳት ማድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከአካባቢው ሰዎች በደረሰው ጥቆማ የፈንጅ አምካኝ ባለሙያዎች ወደ ቦታው በማቅናት ለማምከን ባደረጉት ሙከራ ሊፈነዳ መቻሉን ነው ፖሊስ ያስታወቀው። ምክንያቱ ባልታወቀ ሁኔታ የፈነዳው ቦምብ ፍንጣሪ በቅርብ ርቀት ላይ ከሚሰራ አንድ ግለሰብ ላይ ቀላል ጉዳት እንዳደረሰና ግለሰቡም የሕክምና እርዳታ በማግኘት ወደ ቤቱ መመለሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተመሳሳይ በዚሁ ክፍለ ከተማ ወረዳ 6 ልዩ ቦታው ጉርድ ሾላ ቅዱስ ያሬድ ሆስፒታል ተብሎ የሚጠራው አካባቢ ለፖሊስ በደረሰ መረጃ መሰረት ባለሙያዎች በቦታው ድረስ በመገኘት ቦምቡን የማምከን ስራ እንደሰሩ ተገልጿል። በአዲስ አበባ በንጹሐን ዜጎች ላይ ከባድ ጉዳት ለማድረስ የሚንቀሳቀሰው የጁንታው ቡድን ተላላኪዎች ለማምከን ህብረተሰቡ ከፖሊስ ጋር ተባብሮ መስራቱን እንዲቀጥል ፖሊስ ኮሚሽኑም ጥሪ አቅርበዋል። ውድ አድማጮቻችን፣ እንግዲህ በዛሬው ዕለት የተገኘው ሁለት ቦምብ ቢሆንም አንዱ ፈንድቶ ቀላል ጉዳት አድርሷል። አንዱ ግን ጉዳት ሳያደርስ ለማምከን መቻሉ ነው ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ የሚያመላክተው። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን ስናመራ ህዝቡ ግልብጥ ብሎ ወደ አደባባይ ወጥቷል። በዛሬው ዕለት ህዳር 23 2013 በዳንሻ ከተማ ህዝባዊ የድጋፍ ሰላማዊ ሰልፍ እየተካሄደ እንደሆነ ተነግሯል። በሰልፉ ላይ ህዝቡ የህወሓት ጁንታን በማውገዝ መልእክቶችንም አስተላልፈዋል። ከዳንሻ ከተማና አካባቢዋ የተውጣጡ ነዋሪዎች በሰልፉ ላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና በማቅረብ በሚደረገው ህግ የማስከበር ዘመቻ ከጎናቸው መሆናቸውንም አረጋግጠዋል። ከዚህ ባለፈም ጁንታውን ለማስወገድ መከላከያ ሰራዊትና የአማራ ልዩ ኃይል እየወሰደ ላለው እርምጃ ምስጋናን አቅርበዋል። በተጨማሪም ሰልፈኞቹ በአካባቢው የሚገኙ የጁንታው አባላት ትጥቅ እንዲፈቱና የማይካድራውን ጭፍጨፋ የፈጸሙ አካላት በጦር ወንጀል ይጠየቁልን ማለታቸውን ከአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የተገኘው መረጃ ያመላክታል። ውድ አድማጮቻችን፣ እንግዲህ በሰልፉ ላይ እጅግ በርካታ ቁጥር ያላቸው ሰዎች ናቸው የወጡት። በሰልፉ ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶና እንዲሁም ደግሞ በርካታ የሆኑ መፈክሮች፣ የተለያዩ ባነሮች እንደያዙ ነው የተገለጸው። ውድ አድማጮቻችን፣ አሁን ደግሞ ወደ ያዝንላችሁ ሌላኛው መረጃ ስናመራ በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ኤዳዲ በተባለ ቀበሌ በአካባቢው የሚንቀሳቀሱ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በከፈቱት ተኩስ በሰባት ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገልጿል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ኢንስፔክተር ምስጋና እንጂፈታ ለኢትዮ ኤፍኤም እንደገለጹት ዛሬ ጧት ከቻግኒ ወደ ግልገል በለስ ከተማ በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ማንዱራ ወረዳ ኤዳዲ በተባለ ቀበሌ እንደደረሰ በሽፍቶች ተኩስ ተከፍቶበታል። በጥቃቱም አንድ ከባድ ጉዳትና ስድስት ቀላል ጉዳት የደረሰ ሲሆን ዜናው እስከተጠናከረበት ጊዜ ድረስ የሞተ ሰው አለመኖሩን ገልጸዋል። በጥይት ተመተው ጉዳት የደረሰባቸው ዜጎች በፓዊ ሆስፒታል ሕክምና እየተደረገላቸው እንደሚገኝ ኢንስፔክተር ምስጋና ተናግረዋል። ጥቃት አድራሾቹን በቁጥጥር ስር ለማዋል መከላከያ ሰራዊት እንዲሁም ፖሊስና የጸረ ሽምቅ ኃይል በአካባቢው ደርሶ አሰሳ እያደረገ መሆኑን ተናግረዋል። ምክትል ፖሊስ ኮሚሽነሩ ምስጋና እንደገለጹት ከትላንት በስቲያም በተመሳሳይ ቦታ ላይ በህዝብ ማመላለሻ ተሽከርካሪ ላይ ተኩስ ተከፍቶ እንደነበር ገልጸው በሰዎች ላይ ምንም አይነት ጉዳት እንዳልደረሰ ለኢትዮ ኤፍኤም አረጋግጠዋል። በክልሉ መተከል ዞን ላይ እየተንቀሳቀሱ የሚገኙ ጸረ ሰላም ኃይሎች አሁን ላይ በተበታተነ ሁኔታ የሚገኙ ሲሆን አልፎ አልፎ በተሽከርካሪ መኪኖች ላይ ጥቃት የመሰንዘር ሁኔታ እየተስተዋሉ ነው ብለዋል። እነዚህ ኃይሎች ይህንን እንቅስቃሴያቸውን ከማስቆምም ባለፈ የክልሉ መንግስት ባስቀመጠው ጊዜ ገደብ ውስጥ እጃቸውን እንዲሰጡም አስጠንቅቀዋል። ውድ አድማጮቻችን፣ ከዚሁ ጋር በተያያዘ ከቤኒሻንጉል ጉሙዝ ክልል ሳንወጣ በዚሁ ዞን በመተከል ዞን 43 የሚሆኑ የጁንታው ርዝራዦች እጃቸውን ለመንግስት ሰጥተዋል። እንግዲህ ከዚሁ ጋር በተያያዘ ከአሁን ቀደም ይህንን መረጃ ወደ እናንተ አድርሼ ነበር። በክልሉ የሚገኙ የጁንታው ርዝራዦች በሰላም እጃቸውን እንዲሰጡ ተብለው ነበረ። የቤኒሻንጉል ጉሙዝ ክልል በተለያዩ አካባቢዎች የጦር መሳሪያ ይዘው ይንቀሳቀሱ የነበሩ ታጣቂዎች እጅ እንዲሰጡ ጥሪ መቅረቡ ይታወሳል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ምስጋና እንጂፈታ ለኢትዮ ኤፍኤም እንደተናገሩት በመተከል ዞን የሚገኙ የጥፋት ቡድኖች ለክልሉ መንግስት እጅ እንዲሰጡ በቀረበው ጥሪ መሰረት እስከ ትላንት ድረስ ዳንጉር ወረዳ ላይ ይንቀሳቀሱ የነበሩ 43 ጸረ ሰላም ኃይሎች እጅ የሰጡ መሆናቸውን ተናግረዋል። በክልሉ የሚንቀሳቀሱ የጥፋት ቡድኖችን የሚመሩ ግለሰቦች መኖራቸውን ለማወቅ ተችሏል የሚሉት ምክትል ኮሚሽነሩ በመሪዎቹና በተላላኪዎቹ መካከል አለመግባባት በመፈጠሩ በተበታተነ ሁኔታ ውስጥ እንዳሉ ለማወቅ መቻሉን ገልጸዋል። እስካሁን ድረስ እጃቸውን ለመንግስት የሰጡት 43 ጸረ ሰላም ኃይሎች በዚሁ የሀሳብ ልዩነት እጅ ሊሰጡ እንደተገደዱ መረጃዎችን አግኝተናል ብለዋል። እነዚህ ኃይሎች በዳንጉር ወረዳ ይንቀሳቀሱ የነበሩ ሲሆኑ በሌሎች ወረዳዎች የሚገኙም የጥፋት ቡድኑ ርዝራዦች እጅ በመስጠት ተመሳሳይ እርምጃ እንዲወስዱ ጠይቀዋል። ምክትል ኮሚሽነሩ እንደሚሉት ለጥፋት ቡድኑ ጥሪ የቀረበው የሕዝብና የሀገር ደህንነት ለማረጋገጥ እንደሆነ ጠቁመው የጥፋት ኃይሎችን ጥሪውን ተቀብለው ለመንግስት እጅ እንዲሰጡ ጠይቀው እንጂ የማይሰጡት ላይ እርምጃም እንደሚወስዱ ገልጸዋል። ውድ አድማጮቻችን፣ እንግዲህ በዚህ ዞን እጅግ በርካታ ንጹሐን ዜጎች የተገደሉበት ዞን ነው። ሆኖም አሁንም ቢሆን መንግስት ከጸጥታ ኃይሉ ጋር በተለይ መከላከያ ከፌዴራል ፖሊስ እንዲሁም ደግሞ ከክልሉ ልዩ ኃይል ጋር በመሆን እርምጃ እየተወሰደባቸው እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ ቀደም በምክር ቤት በነበራቸው ስብሰባ ላይ ተናግረው እንደነበር ይታወሳል። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ መጨረሻው መረጃችን ስናመራ በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ምርጫ 2013 ቁልፍ የሽግግር ምዕራፍ በሚል በጠቅላይ ሚኒስትር ጽህፈት ቤት ውይይት እያካሄዱ ነው። በውይይቱ ጠቅላይ ሚኒስትር አብይ አህመድን ጨምሮ የፖለቲካ ፓርቲ ተወካዮችም ተገኝተዋል። ምርጫው ነፃ፣ ፍትሐዊና ተአማኒ እንዲሆን ከዜጎች፣ ከፖለቲካ ፓርቲዎች፣ ከመንግስት፣ ከሲቪክ ማህበራትና ከመገናኛ ብዙሃን የሚጠበቀው ተነስቷል። ውይይቱ አበይት ባለድርሻ አካላት ያላቸውን ሚናና ኃላፊነት እንዲሁም የምርጫ ስርዓትን የሚያስቃኝ ገለጻ የተጀመረ ሲሆን የምርጫ ስርዓት ላይም ውይይት እየተካሄደ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀጣዩ ምርጫ አስመልክቶ ከፖለቲካ ፓርቲ አመራሮችና ከሲቪክ ማህበራት ተወካዮች ጋር እያካሄዱት ባለው ውይይት ላይም ተሳታፊዎች የሚከተሉትን ጨምሮ በርካታ ጉዳዮችን አንስተዋል። አስፈላጊዎቹ መሰረታዊ ጉዳዮች ባልተሟሉበት ሁኔታ ለምርጫ ያለመጣደፍ የሚሉት አንዱ ናቸው። ምቹ ሁኔታን መፍጠር፣ ከምርጫ አስቀድሞ የህግ የበላይነትን ማስከበር፣ የምርጫ ታዛቢዎችን ጨምሮ ለሁሉም ባለድርሻ አካላት የሚያገለግል የምርጫ ደንብን ማዘጋጀት፣ የህጋዊ የፖለቲካ ፓርቲዎችን ተሳታፊነት ማረጋገጥ፣ የፖለቲካ ፓርቲዎች በጨዋታው ህግ መሰረት ተሳታፊ መሆናቸውን ማረጋገጥ የሚሉ ጉዳዮች መነሳታቸውን የጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመላክታል።
በመድረኩ የኢትዮጵያ ብሔራዊ የምርጫ ቦርድም መገኘቱን ነው የተነገረው። በውይይቱ አበይት ባለድርሻ አካላት ያላቸው ሚናና ኃላፊነት እንዲሁም የምርጫውን ስርዓትም የሚያስቀኝ ገለጻ መጀመሩ ተገልጿል። ውድ አድማጮቻችን፣ እንግዲህ በዚህ ጉዳይ ላይ ሙሉ ገለጻ ወይም ደግሞ ስለ ውይይቱ ሙሉ መረጃውን በቀጣይ ወደ እናንተ የምናደርስ ይሆናል። ለሰዓቱ እጅግ መደመጥና ወሳኝ ናቸው ያልናቸው መረጃዎች ወደ እናንተ አድርሰናል። ስለተከታተላችሁን ከልብ እያመሰገንን ከሰዓታት በኋላ በአዲስና ትኩስ መረጃዎች የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልን።